በዞኑ በርካታ የማዕድን ጸጋዎች በመኖራቸው ባለሀብቶች በዘርፉ እንዲሰማሩ በትኩረት እየተሰራ መሆኑን የደቡብ ወሎ ዞን ማዕድን ሀብት ልማት መምሪያ አስታወቀ። ፕሮጀክታቸውን በማስፋፋት ሌሎች ተያያዥ ስራዎችን ለመስራት እቅድ እንዳላቸው በዞኑ በግንባታ የማዕድን ዘርፍ የተሰማሩ አልሚዎች ገልጸዋል። አንተነህ ጸጋዬ ተጨማሪውን አዘጋጅቷል።
በደቡብ ወሎ ዞን በመንግስት፣ በዩኒቨርሲቲዎች፣ በባለሀብቶችና በግለሰቦች ጥረት በተደረገ የዳሰሳ ጥናት በርካታ የማዕድን ሀብት ክምችት መኖሩ ተረጋግጧል ተብሏል። የደሴ ዙሪያ ወረዳ ማዕድን ፈቃድና አስተዳደር ቡድን መሪ አቶ አሊ የሱፍና የኩታበር ወረዳ ምክትል ዋና አስተዳዳሪ አቶ ጀማል ይመር በየወረዳዎቹ በርካታ የማዕድን ጸጋዎች መኖራቸውን ይናገራሉ።
ለ crusher የሚውል የጥቁር ባዛልት ድንጋዮች፣ የድንጋይ ከሰል እና ቶርማሊን እና ሌሎች ማዕድኖች፣ ኦፓል ጭምር ምልክት የሚያሳዩ ቀበሌዎች አሉና እነዚህን ማዕድን ጸጋዎች በየቀበሌው ለመለየት ሞክረናል።
ዛሬ በዋናነት የመጣችሁበት የድንጋይ ከሰል ወይም charcoal የምንለው ማዕድን አለ። ሲቀጥል copper የምንለው ማዕድን እዚሁ ወረዳችን ላይ ተገኝቷል። ሲቀጥል ኦፓል የምንለው ማዕድን ተገኝቷል። Jasper የምንለው ማዕድን ተገኝቷል። እኒህና መሰል ነገሮችን በአጠቃላይ 14 አይነት ማዕድኖች ወረዳችን ላይ ተገኝተዋል ማለት ነው።
ደሴ ዙሪያና ኩታበር ወረዳዎች በኮንስትራክሽን ማዕድናት ዘርፍ የተሰማሩ አልሚዎች ፕሮጀክቶቻቸውን በማሳደግ ሌሎች ተያያዥ ምርቶችን ለማምረት እቅድ እንዳላቸው ይናገራሉ።
የብሎኬት ማምረቻ አሁን በቅርቡ ቀን እናስገባለን። Pole እናመርታለን። ሌሎች በ crusher ኡ ዙሪያ ላይ ተዛማጅ እንዲሆኑ እናደርጋለን። ይህ የምታዩት ትራንስፈርመር 800 kVA ነው። ለ crusher ና ለአሸዋ ማምረቻ ብዬ አይደለም ያመጣሁት። ሌላ ተዛማጅ ነገሮችንም አብሬ እሰራበታለሁኝ በ crusher ኡ ዙሪያ፣ በጠጠር በአሸዋ ዙሪያ ላይ ብዬ ነው ያመጣሁት።
ከዚሁ ጋር ተያያዥ የሆነ ማሽን፣ የብሎኬት ቴራዞንና concrete pole ማምረቻ ማሽን ከ80 ሚሊዮን ብር በላይ ከልማት ባንክ ጋር agreement ወስደን በቀጣይ ከመስከረም ወር ጀምረን እንግዲህ ከተሳካልን የምንጀምርበትን አግባብ እንትን እንላለን ማለት ነው።
አልሚዎቹ በሙሉ አቅማችን ወደ ስራ እንዳንገባ የመብራት መቆራረጥ እንቅፋት ሆኖብናል ብለዋል።
በቀን ከ10 ጊዜ በላይ መብራቶች ይጠፋሉ። Crusher ኡ ደግሞ ያው በመብራት ነው የሚሰራው። በዛ አይነት ምክንያት የምንፈልገውን ምርት ለማምረት ከፍተኛ የሆነ ችግር እየገጠመን ነው ያለ።
በ3 ቀን በ4 ቀን ለራሱ ማብሪያት የማይመጣበት ሰዓት አለ። እኛ ምንም ነገር ማድረግ ያልቻልንበትና በምን አይነት መልክ እንዲፈታ የምናደርግበት ከአቅም በላይ ሆኖብን እዚህ ቦታ ላይ ደረጃ ደርሰናል።
የደቡብ ወሎ ዞን ማዕድን ሀብት ልማት መምሪያ ኃላፊ አቶ አህመድ አበባው በዞኑ ከ31 በላይ ለተለያዩ አገልግሎቶች የሚውሉ ማዕድናት መኖራቸውን አውስተው እነዚህን ጸጋዎች ወደ ጥቅም ለመቀየር ወደ ስራ መገባቱን ገልጸዋል።
በኮንስትራክሽን፣ በጌጣጌጥ ማዕድን፣ በፋብሪካ ማዕድናት ጠቅላላ ወደ 31 የማዕድን አይነቶች አሉበት ዞኑ። ስለዚህ እነዚህን ጸጋዎች ለይቶ በወሎ ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲና አጠቃላይ ደግሞ በቢሮ የተጠና ጥናትን እሱን ታሳቢ አድርጎ ወደ 31 ማዕድናት እንዳሉ አረጋግጦ ገና የሚጨምረው እንደተጠበቀ ሆኖ ወደ ስራ የተገባበት ነባራዊ ሁኔታ ነው ያለው።
በደሴ ከተማ እየተሰራ ያለው የኃይል ማስፋፊያ ስራ ተጠናቆ አገልግሎት መስጠት ሲጀምር የመብራት መቆራረጥ ችግሩ ይፈታል ያሉት ደግሞ የዞኑ ማዕድን ሀብት ልማት መምሪያ ኃላፊ ናቸው።
የመሰረተ ልማት steering ኮሚቴ አለ በዞን ደረጃ በዋና አስተዳዳሪያችን የሚመራ፣ እየተገመገመ የሚመራ ነው። ማብራት መሰረታዊ ችግር እንዳለ እኛም እናውቃለን። ባለሀብቱም ሊያነሱት ይችላሉ ይሄን በሰፊው። ነገር ግን ምንድነው፣ በተለይ ይሄ substation ኑ እስከሚስተካከል ድረስ ችግሩ እንዳለ ማብራት ኃይልም ያምናል። የመቆራረጥ ችግር አለው። ነገር ግን substation ኑ ከተጠናቀቀ በኋላ ችግሩ ይቀረፋል የሚል ሀሳብ ነው ያለው በማብራት ኃይል በኩል፣ በተቋሙ በኩል።
ባለሀብቶች በዞኑ በተለያዩ የማዕድን ዘርፎች እንዲሰማሩ ቀልጣፋ አሰራርን በመዘርጋት መምሪያው ከተለያዩ ተቋማት ጋር በቅንጅት እየሰራ መሆኑም ተገልጿል።